ሰላም ሰላም guys ኦች፣ እንዴት ናችሁልኝ? ዛሬ እስቲ የአቢሲኒያ gamer ን እቤት አሳያችኋለሁ። በተለይ ደግሞ እንደኔ gamer መሆን የምትፈልጉ ሰዎች ካላችሁ የ gamer ቤት ምን ይመስላል የሚለውን እናያለን በዚህ ቪዲዮ ማለት ነው። እና መጨረሻ ላይ ደግሞ አንድ surprise አለኝና እስከ መጨረሻው መቆየት እንዳትረሱ ማለት ነው። ስለዚህ መጀመሪያ እዚሁ ሳሎኑ እዚህ ጋር ሁለት ሶፋ አለኝ። ያው ለ background ነው የምጠቀመው ማለት ነው እነዚህን ሶፋዎች፣ እና በጣም comfortable ናቸው፣ ከምላችሁ በላይ comfortable ናቸው። በተለይ እንደ ሲኒማ አይነት ነገር ነው የሚመስሉት እና በጣም comfortable የሆነ ተኛ ነገር ያደርጋል ብቻ ወደኋላ። እና ይህንን ከጓደኛዬ ነው የሸመትኩት ማለት ነው። በደንብ በሰፊው አወራችኋለሁ የሆነ ቀን ማለት ነው። ከጀርባ ደግሞ ሁሌም እንደማወራችሁ background is the key፣ ቪዲዮ ስትሰሩ background is the key። እዚህ ጋር የሞተሬ ሄልሜት አለ እና ድሮ ሞተር ስነዳ ያስታውሰኛል። ያንን ሁሌም እንደምላችሁ የምወደው ጓደኛዬ ነው የሰጠኝ፣ አሌ ቲዩብ ይባላል እና እሱን የሰጠኝ። በዛ ጋር PlayStation 2 አለ፣ corner ላይ PlayStation 1 አለ እና ሁለት culture ኣችንን የሚገልጽ ፎቶዎች አሉ ከጀርባ ማለት ነው። እና ከኋላ ደግሞ ሪክ አለ፣ ያው my favorite animation series ማለት ነው። እና ሳሎኑ ይሄን ይመስላል። የኔ background በቃ this is it ማለት ነው። እናንተ ቪዲዮ ላይ የምታዩት background ግን ወደዚህ ዞር ስንል ግን So እንደ ብዙ ሰው የኔ ስራ ቦታ ያው ሳሎኔ ነው። ስለዚህ ያው ሳሎኔ ላይ ደግሞ ምን ምን ነገሮች አሉ? ያው ከጀርባ background ኡ ሶፋ ነው obviously ሳሎን ላይ። ግን እኔ ያው ብቻዬን ስለምኖር የኔ የሳሎኑን area የስራ ቦታ ነው ያረኩት ማለት ነው። እና እስቲ ምን ምን ነገሮች አሉ የሚሉትን ላስረዳችሁ ማለት ነው እዚህ ጋር ማለት ነው። በመጀመሪያ there is እዚህ ጋር ሶስት monitor ኦች የተደረደሩ አሉ። ድሮ እንደዚህ ነበር ማቆመው፣ ቀጥ ቀጥ ነበር ማድረገው። አሁን ግን horizontal አስቀምጫለሁ ወይም landscape አስቀምጫቸዋለሁ። Because landscape ሲሆን ብዙ area ይይዝላቸዋል። ለምን ወደዚህ portrait mode ስናደርገው ማለት ነው። I think portrait እንደዚህ ነው አይደለ መሪ? ቀጥታ ነው portrait። Yeah, portrait ስናደርገው ማለት ነው guys በጣም በጣም waste pixel ኦች ይኖራሉ ወይም ቦታ በጣም ይይዛል horizontal እንደዚህ ስናደርገው ማለት ቀጥ ስናደርገው። ግን ወደ ጎን landscape ስናደርገው በጣም በጣም ቦታዎች አሉ። Because እዚህ ጋር OBS ን ከፍቼ እዚህ ጋር comment ማንበብ እችላለሁ፣ ወይም በሁለት በአንድ screen ብቻ TikTok እና YouTube ን stream ማድረግ እችላለሁ። ግን እኔ extra stream ለማድረግ አንድ monitor እዚህ ጋር ጨምሬያለሁ። ሁለቱ 60 60 ሄርዝ ናቸው። ይሄኛው ግን ዋናው ይሄ ነው። Ultra wide curve ነው። 32 ኢንች ነው እና ultra እንዲህ curve ነው፣ በቃ ረጅም curve ነው። አሁን ካሜራ ላይ ላታዩ ትችላላችሁ እንጂ በጣም ረጅምና curve ነው እና game ለመጫወት በጣም awesome ከሚባሉት monitor ኦች አንደኛው ይሄ ነው። ከ LG ነው ይሄ brand ኡ እና 166 ሄርዝ ነው እና game mode አለው እና እዚች ጋር መስቀል አለች፣ ላትታያችሁ ትችላለች ወይ zoom አድርጌ ያሳያችኋለሁ። እዚህ አካባቢ ጋር መስቀል አለች። ስለዚህ quick scope ምናምን ለማድረግ በጣም ነው የሚመቸው ማለት ነው በጣም። እና እነዚህን ነገሮች order ማድረግ የምትፈልጉ ሰዎች ካላችሁ ነግራችኋለሁ ከትንሽ ደቂቃ በኋላ ማለት ነው። እና እኔ ሁለት keyboard ነው የምጠቀመው። እዚህ ጋር የሚታያችሁ ከሆነ ሁለት keyboard ነው የምጠቀመው። ሁሌም እንደምላችሁ one hand keyboard አለችኝ። One hand keyboard አሪፍ ናት፣ mechanical ናት። ድምጿንም መስማት ትችላላችሁ እና በጣም ጽድት ያለ mechanical ነው። የራሱ ሶፍትዌር ምናምን አለው እና ለ gamer ነው የተሰራው። One hand keyboard ነው። በቃ በግራ እጃችሁ የሚገራርም movement ኦችና aim ኦችን መጠቀም ትችላላችሁ። ግን recommend አላረጋችሁም ይህንን one hand keyboard እንግዛ የምትሉ ሰዎች ካላችሁ ማለት ነው። ውጭ ያላችሁ ሰዎች ካላችሁ መብታችሁ ነው። እናንተ ብራችሁ ይጭነቃችሁ። ለምን ከፈለጋችሁ ሌላ order ማድረግ ትችላላችሁ ሙሉ። ግን ብር ከሌላችሁ ግን ወይም ኢትዮጵያ ውስጥ የምትኖሩ ግን ሰዎች ከሆናችሁ ግን I really recommend you እንደዚህ ረዘም ያለውን keyboard መግዛት ይሻላችኋል። ለምን እኔ አሁን game ስጫወት ይህንን ነው የምጠቀመው፣ ግን edit ሳደርግ ይህንን ነው የምጠቀመው እና በጣም ዝገት ነው የሚሆነው በሁለቱ እያቀያየሩ መጠቀም ማለት ነው። ግን አንድ የሆኑ 40 ምናምን ዶላር ማውጣቴ ካልቀረ አርፌ ሙሉን ብገዛው it was worth it። ግን it's fine፣ በቃ አንድ already ተገዝቷል። ግን ለ game ምናምን በጣም ጽድት ነው እና የምጠቀመው ደግሞ Logitech wireless ኧን mouse ነው። ወደ 11 button ኦች አሉት እዚህ ጋር እና እናንተ እንደፈለጋችሁት የምትፈልጉትን አይነት button ኦችን እንትን እያደረጋችሁ፣ ምንድን ነው የሚባለው፣ button ምንድን ነው የሚባለው፣ map ነው፣ button ኑን map እያረክ መጠቀም ትችላላችሁ። እና ወደ 11 button ኦች አሉት። Even left እና right ስታረጉት mouse ኡን ሁላ ወደ ቀኝና ወደ ግራ ስታረጉት ራሱ ይሄ ራሱን የቻለ button ነው ማለት ነው እና በጣም my favorite ነው እና በጣም ደግሞ ለትልቅ ሰዎች ደግሞ ኪሎ መጨመር ትችላላችሁ። እዚህ ጋር ኪሎ የራሱ ከካርቶኑ ጋር የሚመጣ አለ። ኪሎ እዚህ ጋር ትጨምሩበትና መጠቀም ትችላላችሁ ማለት ነው። በጣም surprise ካደረጉኝ እቃዎች አንደኛው ይሄ ነው። እና እጃችሁን ከፈለጋችሁ ደግሞ እጃችሁን አስለክታችሁ ለእጃችሁ የሚሆን size ይልኩላችኋል ማለት ነው። ያው እኔ ግን እዚህ ስለሆንኩኝ አንዱን ይዛችሁልኝ ነው ምናምን ብዬ ነው order ያደረኩት ማለት ነው። እዚህ ጋር ring light አለ። Ring light ምን እንደሆነ ማታውቁ ሰዎች ካላችሁ ጉግል አድርጉት። እዚህ ጋር gaming desktop ያለ ማለት ነው። ወደ gaming desktop ከመግባቴ በፊት አንድ headphone መናገር እፈልጋለሁ። ይሄ headphone HyperX ይባላል። እኔ ከ4 ዓመት በፊት የገዛሁት headphone ነው። Still works, still amazing headphone። እና ብር ካላችሁ ሰዎች ይህንን recommend አደርጋችኋለሁ። ሁላችሁም እዚህ ጋር ያላችሁ ሰዎች እንዳለ recommend አደርጋችኋለሁ ይህንን headphone እንድትገዙ። ውድ ነው፣ ውድ አይደለም እያልኩኝ አይደለም፣ ግን ብራችሁን አጠራቅማችሁ ይህን ብገዙ ይኸው 4 ዓመት still going ማለት ነው። እና headphone ሁላ በቅርቡ ገዝቼ ማለት ነው እሱን ትቼ በዚህ ነው እየተጠቀምኩ ያለሁት። እና በጣም የሚገርም headphone ነው። HyperX Cloud 2 ይባላል። እና እቺ ደግሞ ቶነር ትባላለች። የባለፈውን ቪዲዮ ላይ ማሳይቻችኋለሁ። አሪፍ mic ናት። Quality ዋ ቢሆንም አሁን ማለት ነው ግን still works፣ ለምን ብሬን አጠፋለሁ ማለት ነው። ስለዚህ ወደ ዋናው ወደዚህ ከመግባታችን በፊት so ቅድም አቋረጥኳችሁ፣ ይቅርታ። ያው መሀል ላይ የሆነች አንዳንድ ስልክ መደወል ስለነበረብን ነው ማለት ነው። እና ስለዚህ ኮምፒውተር still አውራችሁ እና ግራ ኩላሊቴን ሸጬ ነው የገዛሁት ይህንን ኮምፒውተር ማለት ነው። ትንሽ ትንሽ ወደድ ያለ ነው። ብዙ ጊዜ spec ኡን ምናምን ተናግሬያለሁ አይደለ? ያው ሀበሻ አይደለን፣ ትንሽ ካልጎረርን ትንሽ ይከብድናል። ለዛ ነው። እና ይሄ ኮምፒውተር i9 13ኛው generation RTX 4090 ነው ያለው። ያው PUBG ብቻ ቢሆንም የምጫወትበት ግን one of the top rated የሆኑ ኮምፒውተሮች መሀል ይሄ ነው። Water cooling ነው ያለው ውስጡ። እና እዚች ጋር ቁጥር ታሳያችኋለች። ማለትም PC ውን አሁን እኔ game እየተጫወትኩኝ CPU በጣም overheat እያደረገ መሆኑን እዚሁ ላይ ነው የማየው ማለት ነው። ዞር ብዬ አየውና ምን ወይ background ላይ የሆነ ነገር ከፍቻለሁ እንዲህ ምናምን የሚለውን እዚሁ ጋር ቶሎ detect ማድረግ እችላለሁ። እና ይህን PC በጣም ውድ ነው የገዛሁት፣ ግን በጣም ለአንድ ለሚቀጥሉት 10 ዓመታት ምንም ወጪ አያስወጣኝም ማለት ነው። እና እውነት ለመናገር አንዱኛውም reason ቶሎ ከቤት ያልወጣሁበትም ነገር ይሄ ነው። ይህን PC afford ማድረግ በጣም ከባድ ነበር ለእኔ። እና ይህን PC ያው ትንሽ ጠርቀምቀም አድርጌ ነው መግዛት ያለብኝ። እና አንድ ወንድሜ ሁላ meme ሰርቶብኛል በእኔ፣ ላሳያችሁ።
እከኬን አክኬ ቅማሌን ቋ አርጌ ገድዬ አሬን ገምጬ እግሬ ተቆራርጦ ሶስት ሀገር አቋርጬ ብሬን ጠፍ።
አሁን ይህን meme የሰራው ልጅ እግር ብላ እልሃለሁ ማለት ነው። እና ይሄ PC 64 GB RAM ነው ያለው። Power supply ዩም premium ነው ማለት ያው የኢትዮጵያን power supply ታውቁታላችሁ። እና ያው በጣም fluctuate ስለሚያደርግ የኢትዮጵያ መብራት ጠንከር ያለውን ነው ለ graphics card ኡም handle ማድረግ የሚችለውን ማለት ነው። እና ሁሉም ነገር በቃ ሁሉም component ኦቹ የ ASUS component ናቸው። እና ትንሽ ብቻ graphics card ኡ PNY የሚባል graphics card ነው። 4090 ነው፣ 30 ነው፣ 25 GB graphics card አለው። 25 GB ምንድን ነው የሚባለው? 25 GB VRAM፣ ጎበዝ መሪ፣ 25 GB VRAM አለው ማለት ነው። እና በጣም high rated ነው። ግን ያው PUBG ብቻ ስለሆነ የምጫወትበት go for it። ያው እና TikTok እና YouTube ላይም ስለሆነ stream ማድረገው ትንሽ ጠንከር ያለ ኮምፒውተር ያስፈልገኛል በማለት ነው የገዛሁት። ይህን PC የገዛሁበትም ምክንያት ያው እንዳልኳችሁ ለሚቀጥለው 10 ዓመት በቃ I'm safe ማለት ነው። እና የሆነ ነገር እንኳን ቢበላሽ ያቺን አውጥታችሁ አውጥታችሁ ሌላ መግዛት ነው። እንደ ላፕቶፕ ሙሉ ነገር አትገዙም። እና አሁን ይህንን ኢትዮጵያ ውስጥ በጣም ፈልጌ አጥቻለሁ። ግን አንድ ልጅ pre-build እኛ ሀገር ይሸጣል። እኔ everything build እኔ ነኝ ያረኩት፣ ግን ኢትዮጵያ ውስጥ ሆኖ build የተደረገ አምጥቶ የሚሸጥ ልጅ አለ እና ኢትዮ ሱፐር ኮምፒውተር ይባላሉ። እና እንደዚህ ጠንከር ያለ PC ቢሆንም በ30 60 ምናምን ጸዴ ጸዴ desktop ኦች ልታገኙ ትችላላችሁ ማለት ነው። እና ልጁ location ኑን ብነግራችሁ ደስ ይለኛል እና ሁላችሁም ሄዳችሁ እንድትገዙ ማለት ነው። መገናኛ መተባበር ህንፃ ሁለተኛ ፎቅ ማለት ነው። መገናኛ መተባበር ህንፃ ሁለተኛ ፎቅ ላይ እንደዚህ display ላይ ነው የሚሸጡት። እና እውነት ለመናገር ቢደውሉልኝ ይሻላል ብሏል። እና ቲክቶኩን ምናምን አይታችሁት ሊሆን ይችላል። እና እንደኔ ጸድ የሆነ desktop ነው እሱ የሚሸጠው። እና if you wanna contact him እሱን everything information ከታች አሁን አስቀምጥላችኋለሁ። እና PC እንዴት አያችሁት? ያምራል አይደለ? ጸዴ ነው በጣም። I love my PC። በዚህ ጋር ደግሞ ዞር ስንል እስቲ ምሪ ያሳያቸው። እዚህ ጋር driving wheel አለኝ። በቃ ተጠቅሜ አላውቅም፣ እውነት ለመናገር ወሬ አላበዛባችሁ። Driving wheel አለኝ። አሪፍ driving wheel ነው፣ ግን እኔ መኪና real life ላይም እየነዳው ምናምን ስለምውል ምናምን ቼቭሮሌት ምናምን እየነዳው ስለምውል ትንሽ ከባድ ነው እና የመኪና game መጫወት የምትወዱ ሰዎች ካላችሁ መታችሁ እኔ ጋር መጫወት ትችላላችሁ ማለት ነው። አሁን ቪዲዮን የሳሎኑን part ጨርሰናል ማለት ነው። የሳሎኑን part ጸድ አድርገን ጨርሰናል። እስቲ አሁን ወደ መኝታ ቤት እንግባ። መኝታ ቤት መተኛ ብቻ ነው። እኔ አይመቸኝም ስራ መስራት መኝታ ቤቴ በቃ ለእንቅልፍና ለእንቅልፍ ነው እና ላሳያችሁ ዝም ብዬ ማለት ነው። Let's go ወደ መኝታ ቤት። So guys ኑ ግቡ። So የኔ መኝታ ቤት ይህን ይመስላል guys። እዚህ ጋር ቁም ሳጥን አለ፣ አንዳንድ ሰው ካረግን በኋላ የምንደብቅበት ማለት ነው። ሌላኛው ደግሞ አልጋ ይህን ይመስላል። ሜትር ከ50 ነው። እዚህ ጋር መደባደብ wrestling ን መደባደብ እንችላለን ማለት ነው። እና የኔ ክፍል ይሄ ሙሉ ለሙሉ ጨለማ ክፍል ነው። ለምን ሌሊት በጣም ስለማመሽ ትንሽ ደግሞ አንግቼው ነው የምነሳው። ስለዚህ ትንሽ ጨለማ ነው። ሙሉን tent አስለጥፌበታለሁ እና ምንም ነገር አይገባም ማለት ነው። ሌላ ነገር ይህንን ክፍል ለመተኛት ነው የምጠቀምበት ማለት ነው። ምንም አይነት distraction አይመቸኝም ስተኛ ማለት ነው። እኔ እስቲ ዞር ዞር እያልኩ አሳያችሁ። So ያው እውነት ለመናገር እኔ gamer ነኝ። So have TV here ማለት ነው፣ ግብዳ የሆነ ቲቪ እና ያው እዚህ ጋር እንደምታዩት ሙሉ የተሟላ የ PlayStation game ኦች አሉ ማለት ነው። እና my favorite game ኦቹ ማን ማን እንደሆኑ በኋላ አሳያችኋለሁ። እና እዚህ ጋር 65 ኢንች ቲቪ አለ እና እኔን ነው የሚያክለው። እንዴት ነው መሪ እኔ ጋር ይደርስብኛል። እና ግብዳ ቲቪ ነው ያለኝ እዚህ ጋር። I really love playing PlayStation 5 games እና ሳሎን መጫወት በጣም ነው የሚከብደው እና እዚህ ሁኜ የተለያዩ game ኦችን እጫወታለሁ እዚሁ አልጋዬ ላይ ተኝቼ ማለት ነው። እዚህ ጋር እንደምታዩት ደግሞ I was playing Cyberpunk 2077 ማለት ነው። It's በጣም clean ነው እንደምታዩት፣ so trippy ነው and clean ነው። በቃ like I love playing Cyberpunk, the world is on another level ማለት ነው Cyberpunk። እና I have like Red Dead Redemption ን እየተጫወትኩት ነበር። ያልተጫወትኩት game ምን አለ መሰላችሁ በዚህ game ማለት ነው። እና I really love playing this, I really love enjoying spending time here። 75% ኡን ስራዬን ሳሎን ባሳልፍም የቀረችዋን 25% እዚህ ነው ማሳልፈው። በቃ movie እያየው የተለያዩ game ኦችን እየተጫወትኩኝ ማለት ነው። እዚህ ጋር እንደምታዩት 30 ምናምን game ኦች አሉኝ እና charging dock አለኝ። እኔ charge በጣም እየረሳው ስለምቸገር PlayStation ን charge እንዲያደርግልኝ charging dock አለኝ ማለት ነው እዚህ ጋር ማለት ነው። እና እንዳለ ይህን እንዳለ ያሟሉልኝ ካን PlayStation ይባላሉ ማለት ነው። ካን PlayStation ኦች ናቸው ይህን እንዳለ ያሟሉልኝ እና እነሱን contact ማድረግ የምትፈልጉ ሰዎች ካላችሁ ከታች ስልካቸውን ያስቀምጥላችኋለሁ። ግን ያው location ኣቸውን ደግሞ ከፈለጋችሁ location ኣቸው ቦሌ ብራስ ዘንባባ ህንፃ ላይ ከዜላቪ አጠገብ ማለት ነው፣ ground floor ላይ ነው የምታገኟቸው። እስቲ የኔም favorite ምላቸውን 10 game ኦች ላሳያችሁ። So this is my top 10 games ማለት ነው። My favorite እናንተ pause አድርጋችሁ መምረጥ ትችላላችሁ። እዛ ጋር Uncharted አለ፣ Red Dead አለ፣ Cyberpunk 2077 አለ፣ Spider-Man my favorite፣ The Last of Us 1 እና 2 አለ። The Last of Us ን ያልተጫወታችሁ ሰዎች ተበድላችኋል ማለት ነው። God of War፣ The Witcher አንደኛ ይሄ ነው አንደኛ። እዚህ ጋር Horizon Forbidden West አለ። እዚህ ጋር ደግሞ Assassin's Creed Black Flag አለ። አሁን በቅርቡ የተቀበልኩት ይህንን ነው፣ ከካም PlayStation የሰረኳቸው ማለት ነው። So this is my top 10። እስቲ እናንተን top 10 comment ላይ ትነግሩኛላችሁ። የአቢሲኒያ Gamer ቤት ይህን ይመስላል ማለት ነው። ያው እኔ full time gamer ነኝ። እንደውም አሁን እዚህ ቤት ከገባሁ በኋላ እንደውም full time ሆኛለሁ። ድሮ Ride ምናምን ሰራ ነበር። አሁን ካቆምኩኝ around like 7-8 ወር አልፎኛል Ride እና full time game ነው የምንጫወተው ማለት ነው። ያው game ም ስንላችሁ ግን ብዙ ሰዎች game በመጫወት ብቻ ብር የሚመጣ ይመስላችኋል። No፣ YouTube ይከፍለናል እኛን gamer ኦች፣ TikTok ላይም እንደዚሁ gift ይሰጠናል። አሁን ደግሞ የመጣ promotion እንሰራለን፣ የተለያዩ እንደዚህ Upwork ላይ ስራዎችን ምናምን እንሰራለን። ስለዚህ ከቤት መውጣቴ ለእኔም ለእናንተም ጥሩ ይሆናል ብዬ ገምታለሁ። ለእናንተ ያልኩበት ምክንያት ምንድን ነው? አሁን በ gaming ብር መስራት እንፈልጋለን ብላችሁ የምታስቡ ሰዎች ካላችሁ፣ እኔ ካልወጣው ከቤት ወይም እኔ ከእናቴ ጋር እየኖርኩኝ ከሆነ እናንተ ማንን comfortable ሆናችሁ ትወጣላችሁ ከቤት? ገብቷችኋል እንዴ? ይሄ ልጅ ካልተሳካለት እንዴት ነው gamer መሆን የምንችለው ልትሉ ትችላላችሁ። ግን now I'm living my perfect life ማለት ነው። ስራ እየሰራው ነው፣ ትንሽም ብር እያገኘው ነው። ስለዛ ከቤት መውጣት ግዴታ ሆኖብኛል ማለት ነው። ግን እናንተ በደንብ ጠንክራችሁ game ተጫወቱ። ግን ከትምህርትና ከስራ ጋር እንዳይጋጭባችሁ ማለት ነው። እና እንደዚህ YouTube እና TikTok ን ወይም እንደዚህ live stream ማድረግን እንደ secondary job ውሰዱት፣ እንደ ሁለተኛ ማለት ነው። ከ class ም ካላችሁ ከ class መልስ homework ኣችሁን ጨርሳችሁ፣ ከስራ ደግሞ ስትመለሱ ስራችሁን ጨርሳችሁ ምናምን ከሆነ ትርፋማ እንሆናለን ማለት ነው። ያው እንደ ውጭ ሀገሮች ትላልቅ company ዎች ስለሌሉ አሁን ትንሽ weird ሊሆን ይችላል ግን በእኔ ሆነባችሁ ከትንሽ ዓመት በኋላ በጣም successful የምንሆነው እኛ gamer ኦች ነን። እሺ guys ኦች፣ ተስፋ እንዳትቆርጡ። እስቲ የኔን ቤት አስተያየታችሁን እስቲ comment ላይ ትነግሩኛላችሁ ማለት ነው። በቅርቡ የተለያዩ አሪፍ አሪፍ content ኦች ስለምለቅ ሁላችሁም ይህን ቪዲዮ እያያችሁ ያላችሁ ሰዎች ይህን ቪዲዮ like መስጠት እንዳትረሱ። ደግሞ 75% ኣችሁ ደግሞ ብዙውን የኔን ቪዲዮ የምታዩ ሰዎች subscribe አላረጋችሁምና please subscribe ማድረግ እንዳይቀር ማለት ነው። ወዳችኋለሁ። አስተያየት ምናምን ካላችሁ comment ላይ አስቀምጡልኝ ማለት ነው። ካፕቴናችሁ ቻው ብሏችኋል።